የአማተር ቲያትር አብዮት በነበረበት ዘመን ከዛሬ 25 ዓመታት በፊት ተመስርቶ በርካታ የኪነ ጥበብ ሰዎችን ያፈራው ተስፋ የኪነ ጥበብ ኢንተርፕራይዝ እነሆ ዛሬ ላይ ደርሶ 25ኛ ዓመት የብር ኢዮቤልዩ የምስረታ በዓሉን ለማክበር ሽር ጉድ ላይ ይገኛል። ተስፋ ኢንተርፕራይዝ በ1991 ሰኔ የተመሰረተ ሲሆን 6 ዓመታቱን ሙዚቃ ላይ፣ 19 ዓመታቱን የቆየው ደግሞ ቲያትር ላይ ነው። በ25 ዓመታት ቆይታ ውስጥም 27 ትላልቅ ቲያትሮችን ለእይታ አቅርበዋል። ለአብነትም ነቃሽ፣ የቴዎድሮስ ራዕይ፣ ያመረቀዘ ልብ፣ ጥቁር ፈተና፣ የሌሊት ሙሽሮች ተጠቃሽ ናቸው። የኢንተርፕራይዙ መስራች አርቲስት ተፈራ ወርቁን ጨምሮ የክብረ በዓሉ አዘጋጆችም ባዘጋጁት በጋዜጣዊ መግለጫ ላይ ይህንን ብለዋል።
ተስፋ ኢንተርፕራይዝ ካለፉት 25 ዓመታት 6 ዓመት ያህል ብቻ ሙዚቃ ላይ ሲቆይ 21ዱ ማን ነው 19ኙን ዓመት ግን የቆየው ቲያትር ላይ ነው። ስለዚህ ቲያትር ደግሞ በጣም የሚታወቅበትም ስለሆነ በጣም ብዙ የለፉትም እንደገና ደግሞ በጣም ብዙ መከበርም ያለበት ግን ክብር ደግሞ ያላገኘም ዘርፍም ስለሆነ ትኩረት የሰጠነው ቲያትሩ ላይ ነው። ያ ማለት ሙያተኞችን ሙዚቀኞችን አናመሰግንም አናከብርም ማለት አይደለም። በእለቱ ግን የያዝነው እኛ 25ቱም የኪነ ጥበብ ባለሙያዎች በቲያትር ላይ አዘጋጆች፣ ደራሲዎች፣ ተዋንያን፣ ወጣቶቹን፣ አንጋፋዎቹን፣ ለቲያትር አስተዋጽኦ ያደረጉትን እያልን በተለያየ criteria ከፋፍለን የምንሸልምበት ሁኔታ ነው ያለው።
ከዛሬ 25 ዓመት በፊት የተመሰረተው የቲያትር ማህበር እልፍ ትዝታዎቹ፣ የትየሌሌ ትውስታዎቹ፣ በርካታ ማስታወሻዎቹ ዛሬም ድረስ ላይ ይወሳሉ።
ተስፋ የኪነ ጥበብ ኢንተርፕራይዝ እንግዲህ ከተመሰረተ 25 ዓመት ስናከብር በርካታ ጥበባዊ ስራዎችን ለተመልካች አቅርበናል። ሙያ ህዝቡን የሚመጥን ባለሙያውን ያከበሩ ስራዎች ላይ ትኩረት አድርገን ሰርተናል። ከ27 በላይ ቲያትሮችን produce አድርገን ለኢትዮጵያ የቲያትር ተመልካች ቀርቧል። ከዚህ በተጨማሪም የኪነ ጥበብ ፌስቲቫሎች የማህበራዊ ኃላፊነትን በመወጣት ላይ ቅድም እንደገለጽነው በርካታ ስራ ተሰርቷል። አስምሬ የምገልጸው HIV ኤድስ በሀገራችን በተንሰራፋ ስርጭቱ በተስፋፋበት ጊዜ ተስፋ የኪነ ጥበብ ኢንተርፕራይዝ ከዲኬት ኢትዮጵያ፣ ከአክሽኔድ፣ ከጤና ጥበቃ ሚኒስቴር፣ ከኔዘርላንድ ኤምባሲ ጋር door to door ማለት በሚቻል መልኩ በመላው ኢትዮጵያ የክፍለ ሀገሩ በገጠር መንደሮች ሳይቀር በጥበብ በነፃ ግንዛቤ ሰጪ መድረኮችን አዘጋጅቶ HIV ኤድስን ዛሬ ላይ ፍጥነቱ የቀነሰበት አንዱ ጉልበት ተስፋ ኢንተርፕራይዝም የራሱን አሻራ ያሳረፍበት ነው። ይሄ ብቻ ሳይሆን በርካታ ማህበራዊ ኃላፊነቶች ላይ ሰርተዋል። ሙያውን አክብሯል፣ ባለሙያውንም አስከብረዋል። እዚህ ላይ ትኩረት አድርገን ላለፉት 25 ዓመታት ተስፋ ድንቅ ስራዎችና በርካታ ስራዎች ሰርተዋል ማለት ይችላሉ።
ተስፋ ኢንተርፕራይዝ የተመሰረተው በ1991 ሰኔ ላይ ነው። በኪነ ጥበብ ዙሪያ ላይ፣ በኪነ ጥበብ ጉዳይ ላይ በርካታ ስራዎችን የሰራ ድርጅት ነው። በተለይም በቲያትር ላይ 27 ቲያትሮችን produce በማድረግ እንግዲህ በ25 ዓመቶች ውስጥ ትልልቅ የሙዚቃ ፌስቲቫሎችን እንዲሁም ተስፋ award በሚል ሙያተኞችን በመሸለም እውቅና በመስጠት እስካሁን እዚህ ደረጃ የደረሰ ነው። ማህበራዊ ኃላፊነቱን በመወጣት በተለያዩ ጊዜያቶች የተለያዩ ስራዎችን ሲሰራ የነበረ ነው። በዚህ በኤችአይቪ ኤድስ ጉዳይ ላይ በቲያትርን በመጠቀም ህብረተሰቡን ግንዛቤ የሚሰጡ ስራዎችን በመስራት ይታወቃል። እንዲሁ ሙያተኞች ሲጎዱ ሲቸገሩም እንደዚሁ ኃላፊነትን በመወጣት በርካታ ስራዎች የሰራ ድርጅት ነው።
እንግዲህ በ90 ዓመተ ምህረት ላይ እንደምታውቁት ሞባይል ያልነበረበት ጊዜ እኛ ፌስቲቫሎች እናዘጋጃለን፣ ባለሙያዎችን እንጋብዛለን እና እንግዲህ አንዱን ሁለቱን ሹክ ብልሽ ሙዚቀኞችን የምናገኘው night club ነው። ማታ ማታ ከ5 ሰዓት ከ6 ሰዓት በኋላ በሚሰሩበት የሙዚቃ night club ውስጥ ዞረን ነው የምናገኛቸውና ሌሊት ነበር ፖስተር የምንለጥፈው ሌሊት ነው። ባለሙያዎቹን ክፍያ ከ guard ኦች ጋር እኛ እንዳሁኑ እድሜያችን እንግዲህ በዛን ሰዓት ላይ ትንሾችም ነበርን እና night club ውስጥ ገብቶ ጎሳዬን ማናገር ከባድ ነገር ነው እንግዲህ ለ guard ኦች እና ልናሰራው ፈልገን ነው ስንል በቃ እንሳቅብናል። በር ላይ አትገቡም ትገባላችሁ፣ ግርግር ምናምን ያጋጥመን ነበር። ሌሊት በመጓዝ ሌሊት እየዞርን ፖስተሮች በመለጠፍ ሙቅ አሙቀን ነው። ያው እንደምታውቂው ሙቅ ደግሞ ያኔ ኮላ ማስቲሽ የምንገዛበት ሁኔታ አልነበረም እና ሙቅ አሙቀን በድስት ነበር ይዘን የምንዞረው ሙሉ አዲስ አበባን። እንደዚህ የፈጠነ የማስታወቂያ መንገዶች አልነበሩም። እንደምታውቁት ሞባይል አልነበረም። አሁን የምትፈልጊውን ነገር በማንኛውም ማህበራዊ ድረገጾች ማስታወቂያሽን ታስተላልፊያለሽ። ያኔ ግን ፖስተር መለጠፍ ነው። በቃ በከተማ ውስጥ በሳሪስ በኩል እየዞርን በጎተራ በምን እየተዞረ ነበር ይሰራ የነበረው እና ቲያትር ቤቶች አካባቢ ቲያትሮችን ደፍረን ስናወጣ ያው ልጅነትም ተፈራም እንግዲህ እድሜውም ያኔ 25 ዓመት እንግዲህ በፊት እንግዲህ ሁላችንም ገና ወጣት አፍላዎች ነበርን እና የመታመን ጉዳይ ምናምን መጽሔታችን ላይ በደንብ ዘርዝረን ሙሉ ነገሩን አስቀምጠነዋል። ግን በርካታ ገጠመኞች አሉ፣ በርካታ ጽናቶች ነበሩ፣ የሙያ ፍቅር ነበረ። ምንም ነገር ሳይንበረከክ ግን ተስፋ 25 ዓመት አስቆጠረ። በርካታ ስራ ሰርቶ የኢትዮጵያ ኪነ ጥበብ ላይ የራሱን ጡብ አስቀመጠ ማለት ይችላል።
እንግዲህ ያው 25 ዓመት እንዳልሽው የአንድ ጎልማሳ ልጅ እድሜ ነው። በተለይ ደግሞ በኪነ ጥበብ ውስጥ እንደዚህ ረጅም እድሜ ስትቆይ በርካታ ከፍታዎች፣ ዝቅታዎች ይኖራሉ። በጣም ብዙ ማለት ነው። እና ቅድምም ጋዜጣዊ መግለጫው ላይ እንደሰማሽው አብሶ ቲያትር አትራፊ ዘርፍ አይደለም። ቲያትር ብዙ ተግዳሮቶች ያጋጠሙት ነበር። እንዲሁ የተመልካች መቀነስ፣ ብዙ ሰው ቲያትርን የማየት ነገሩ አልነበረም እና በዚያ ሁሉ ውስጥ ግን ቲያትር የሚወደድ ጥበብ ነው በሚል ቲያትርን የሚደጉሙ ነገሮችን በማድረግ፣ ድርጅቶችን እንደዚሁ ቲያትርን እንዲያበረታቱ በማድረግ ቲያትርን በመስራት ነው የቆየ ነው እና ብዙ ችግሮች ነበሩበት ማለት ነው። በተለይም የቲያትር ሙያን ወደ መድረክ ለማምጣት ባለው።
ቲያትር እኛ ተዋናይ በነበርንበት ጊዜ ተመልካች በጣም የበዛበት፣ ተመልካች በሰልፍ ቲያትር የሚያይበት ነው። አሁን ተመልካች ትንሽ የመቀዝቀዝ ሁኔታ አለ። ኢንተርፕራይዙ ግን በቀዘቀዘበትም በሞቀበትም ጊዜ የነበረ ነው። 25 ዓመት ነው የቆየ ነው። 25 ዓመት ውስጥ እንግዲህ 27 ቲያትር ነው produce ያደረግነው። በተለይ ትልቁ ቲያትራችን የቴዎድሮስ ራዕይ ይባላል። የጌትነት እንየው ቲያትር ነው። 150 ሰው የሚሰራበት ቲያትር ነው። ይህ ቲያትር produce ያደረግነው እኛ በግለሰብ ደረጃ የማይቻሉ ስራዎችን ብዙ ስራዎች ሰርተናል። ባለሙያዎችን ሸልመናል። Award ሰጥተን እናውቃለን። እና በጣም ብዙ ቲያትር ላይ ትልቅ እንቅስቃሴ አድርገናል። በተለይ በዚህ በኮቪድ ጊዜ ቲያትር በቆመበት ጊዜ ቲያትር እንዳይቆም ጥረት አድርገናል። የመግቢያ ዋጋ እንዲሻሻል ከሌሎች ጓደኞቻችን ጋር በመሆን ጥረት አድርገናል። ብዙ በሙያችን ላይ አስተዋጽኦ አድርገናል። እንግዲህ ቅድም እንዳልኩሽ በጋዜጣዊ መግለጫው እንደተገለጸው ተስፋ ለ25 ዓመታት በጣም በርካታ የኪነ ጥበብ ስራዎች በሙዚቃ፣ በቲያትር፣ በፊልም ዘርፈ ብዙ ስራዎችን ሰርቷል። ይህን ስንሰራ ነው የቆየነው።
እንግዲህ ብዙ factor ኦች አሉት ቲያትር ለምን ተቀዛቀዘ የሚሉት ያው ብዙ ጥናት የሚፈልግ ቢሆንም አንደኛው አሁን ባለው ሰው ብዙ አማራጮች አሉት። ፊልሙ፣ ዲጂታል ሚዲያው፣ social media ው ሁሉ ነገር የተለያየ አማራጭ ስላለ በመድረክ የሚቀርቡ ቲያትሮች ላይ ተጽዕኖ አሳድሯል። ድሮ ቲያትር ለሰው ለመዝናናት አንዳንድ ነገሮች ለማድረግ ይመጣል። አሁን ግን የተለያየ አማራጭ አለው። ቤቱ ቁጭ ብሎ ብዙ የሚያየው ነገር አለ። ያው የእናንተ ዘመን ማለት ነው digitalize ዘመን ስለሆነ አማራጮች ከመብዛታቸው የተነሳ ነው ይሄ ዘርፍ እንትን ያለው። ግን በእውነት ከሆነ ቲያትር የሚወደድ ሙያ ነው። በጣም አድካሚም ቢሆን ሰው በጣም የሚወደው አለ። Still የቲያትር አፍቃሪ ማህበረሰብም አለ። የድሮም ቲያትር የሚወድ አሁንም ማየት ይፈልጋል። ቅድም እንዳልኩሽ የተለየና ጥሩ ነገሮች ሲቀርቡ አሁን እንደምናየው ቲያትርን ለማየት ብዙ ሰው ሰልፍም እየያዘ ይመጣል። ግን ጥሩ ስራዎች ማቅረብ፣ የተሻለ production ከመጣ ቲያትር ራሱ በጣም ሊሰራበት የሚችል፣ ሰውም ብዙ ሰው ሊወደው የሚችል ሙያ ነው፣ ጥበብ ነው። እኛም እንደ ተስፋ ኢንተርፕራይዝ በጣም የምንቀጥልበት ነው።
እንግዲህ ወደፊት ከ25 ዓመት በኋላ ቅድም እንዳልኩሽ እስካሁንም እንግዲህ በጣም በጥሩ ሁኔታ ነው የመጣ ነው። በቴሌቪዥን ላይ ቀርበን ተመልካች ቀዝቅዟል ወይም ደግሞ ሰው የለም ብለን አናውቅም። ሁሌ ወደ የተግባር ስራ ነው ስንሰራ የቆየ ነው። መፍትሄ አፈላላጊ ነው ሆነን የነበር ነው በተለይ በቲያትሩ ላይ። ከ25 ዓመት በኋላ ግን እንዳልኩሽ በጣም አጠናክረን ብንችል የራሳችን ቲያትር ቤት እንዲኖረን ጥረት አድርገን 300 ሰው የምትይዝ አዳራሽ ብትሆን ተከራይተን የራሳችን ስራ የምንሰራበት ሁኔታ፣ አዳዲስ production ኦች የምናወጣበት ሁኔታ፣ የራሳችንን trustship በመጠቀም ለምሳሌ ሙያተኛው ከተስፋ ኢንተርፕራይዝ ጋር የመታመን ችግር ብዙም ስለሌለበት አብረን በጣም ከብዙ ሙያተኞች ጋር ስለምንሰራ እኛ ቴሌቪዥን ድራማ ብንጀምር፣ ፊልም ብንሰራ ብዙዎቹ ከኛ ጋር መስራት ስለሚፈልጉ በዛ ደግሞ ገቢያችንን የማጠናከርና በምናገኘው ገቢ የበለጠ ደግሞ የቲያትሩ ሙያ የማሳደግ ነገር ነው የምንሰራው እና በብዙ አዳዲስ production ኦች ጠብቁ። በነገራችን ላይ የምትጠብቁን በ production በ producer ነት ብቻ አይደለም። እኔ በተዋናይነት እመጣለሁ፣ በአዘጋጅነት እመጣለሁ እና በተለየ ሁኔታ ኢንተርፕራይዛችን አዲስ ስራ ሰርቶ ይመጣል ብዬ አስባለሁ።
ቀጣይ ተስፋ ኢንተርፕራይዝ፣ ተስፋ የኪነ ጥበብ ኢንተርፕራይዝ እንግዲህ ያልረገጠው ቲያትር ቤት የለም። ስለዚህ የራሱ ቲያትር ቤት ኖሮት፣ የራሱ ትልቅ ተቋም ኖሮት፣ የራሱ የ TV station ኖሮት እንደምንሰራና እንደምንገኝ በጣም በእርግጠኝነት መናገር እችላለሁ።
እንግዲህ አይረሴ የምንላቸው ቲያትሮች ምናልባት በቲያትሩ ዘርፍ ላይ የድርጅቱን ዋና ስራ አስኪያጅና መስራች ተፈራን ብትነግሪው እሱ በደንብ ይገልጸዋል። ግን እንደኔ እንደኔ ነቃሽ ቲያትር በጣም ብዙ ታይቷል። በእኛ ኢንተርፕራይዝ በጣም የሚገርምሽ ነገር ነቃሽን ኤርትራ ድረስ ነው ያሳየነው። ኤርትራ ልክ ነቃሽን አሳይተን ስንወጣ ሌላ ሀገር ሆነች። የዛኔ 92 ግጭቱ በፊት ቲያትሩን አሳይተን ስንወጣ ኢትዮ ኤርትራ ግጭት መጣ። ኤርትራ ድረስ ሰርተናል እና ይሄ በጣም የሚገርመኝ ገጠመኝ ነው። አሁን እዚህ ሀገር የሌሉ እነ ጌታሁን ሰለሞን አውስትራሊያ ያለ ልጅ አለ እሱ፣ ሌሎቹም እንደዚህ ሙያተኞች ኤርትራ ድረስ። ድሮ በጣም የሚገርምሽ ቲያትርን ክፍለ ሀገር በማሳየት በጣም በጣም የተለመደ ነበር። እነ የተለያዩ ሙያተኞች ያቀርቡ ነበር። Audience ኡን ክፍለ ሀገር ያለውም ራሱ እዛው ቲያትርን ይዘንለት እንሂድ በሚል ማለት ነው እና ብዙ ሰርተናል።
እንግዲህ የኢትዮጵያ ቴሌቪዥን ዶክመንተሪ ስራ ሰርቷል። ያው እንደነገርናችሁ የተስፋ ኢንተርፕራይዝ የ25 ዓመት የጥበብ፣ የጽናት፣ የሙያ ፍቅር እና የቁርጠኝነት ላይ የተሰራውን ስራዎች ምን ይመስላሉ በባለሙያው ተመስክሮለት የተሰራ ዶክመንተሪ አለ። እሱን እናቀርባለን። የሙዚቃ ዝግጅት አለን። አክሱማይት ባንድ እንደሚታወቀው ከተስፋ የኪነ ጥበብ ኢንተርፕራይዝ ጋር ከምስረታው ጀምሮ አብሮ ሙዚቃ ኮንሰርቶች ባዘጋጀን ቁጥር አክሱማይት ባንድ አብሮ ነው የሰራው። በርካታ ባንዶችን ቢሰሩ ግን አክሱማይት ባንድ ግንባር ቀደም ነውና በእለቱ የሙዚቃ ዝግጅታቸውን አክሱማይት ባንድ ያቀርባል። 25 ባለሙያዎች እንሸልማለን። ያው category በምንድን ነው፣ እንዴት ለያችሁ የሚለውን በእለቱ ይፋ የምናደርገው ቢሆንም 25 የኪነ ጥበብ የቲያትርና የኪነ ጥበብ ባለሙያዎችን በእለቱ ሽልማት እንሰጣለን።
በአላማ ነው by the way የሰራነው። በአላማ ነው 25 አርቲስቶችን 25 ዓመታችንን የብር ኢዮቤልዩ ምክንያት በማድረግ እንሸልም ስንል በአላማ ነው። ቁጥሩን ያው represent እንዲያደርግልን ነው። 25ቱም ግን በተስፋ መስፈርት መሰረት ከተስፋ ጋር የሰሩ፣ ለቲያትር ሙያ በተለይ ለቲያትር ዋጋ የከፈሉትንም ነው select ያደረግነው። Criteria ዎቹ በእለቱ በኢንተር ሌግዠሪ ሆቴል ስለሚገለጽ እዛ ላይ እንግዲህ እናንተም መታችሁ የምታዩት ይሆናል። እናንተም ስለመጣችሁ ሀገሬ ቲቪ እናመሰግናለን በጣም።
ትላልቅ ፌስቲቫሎችን ተስፋ አዋርድ በሚል ሙያተኞችን በመሸለም እውቅና በመስጠት የማህበራዊ ኃላፊነቶችን በመወጣትም ይታወቃል። 25 ዓመት ጉዞውንም ምክንያት በማድረግ 25 የኪነ ጥበብ ባለሙያዎችንም ይሸልማል። አዘጋጆች፣ ደራሲዎች፣ ተዋንያን፣ አንጋፋና ወጣት ባለሙያዎች ሐሙስ ሰኔ 13 ቀን 2016 ዓ.ም ከቀኑ 10 ሰዓት ጀምሮ በደማቅ ስነ ስርዓት ተሸላሚዎችንም ይፋ ያደርጋል።